አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ሙስሊም ከሆንክ እነዚህን ነገሮች ግዴታ ማወቅ አለብህ። አምስቱ የእስልምና ማዕዘኖችን፣ ስድስቱ የኢማን ማዕዘኖችን፣ ዘጠኙ የሰላት መስፈርቶችን፣ 14ቱ የሰላት ማዕዘኖችን፣ ስምንቱ የሰላት ግዴታዎችን፣ ስምንቱ ሰላት የሚያበላሹ ነገሮችን ማወቅ አለብክ። አንደኛው አምስቱ የእስልምና ማዕዘኖች። አንደኛ፣ ከአላህ በስተቀር በእውነት የሚገዙት አምላክ የለም፣ ነቢዩ ሙሐመድም የአላህ መልእክተኛ ናቸው ብሎ መመስከር። ሁለተኛ፣ ሰላትን ማቆም፣ በጊዜው መስገድ። ሶስተኛ፣ ዘካ መስጠት። አራተኛ፣ ረመዳንን መጾም። አምስተኛ፣ ሐጅ መፈጸም መንገዱን ለቻለ ሰው። ስድስቱ የኢማን ማዕዘናት። አንደኛ፣ በአላህ ማመን። ሁለተኛ፣ በመላኢካዎች ማመን። ሶስተኛ፣ አላህ ባወረዳቸው መጽሐፍቶች ማመን። አራተኛ፣ አላህ በላካቸው መልእክተኞች ማመን። አምስተኛ፣ በመጨረሻው ቀን በየውመል ቂያማ ማመን። ስድስተኛ፣ በቀደር ወይ በአላህ ውሳኔ በጥሩም በመጥፎውም ከአላህ ነው ብሎ ማመን። ዘጠኙ የሰላት መስፈርቶች። አንደኛ፣ ሙስሊም መሆን። ሁለተኛ፣ አይምሮ ጤነኛ መሆን። ሶስተኛ፣ ጥሩና መጥፎ መለየት ዕድሜ ላይ መድረስ። አራተኛ፣ ሐደስን ማንሳት። አምስተኛ፣ ነጃሳን ማስወገድ። ስድስተኛ፣ ሐፍረተ ገላን መሸፈን። ሰባተኛ፣ ጊዜው መግባት። ስምንተኛ፣ ወደ ቂብላ ካዕባ መካ መቅጣጨት። ዘጠነኛ፣ መነየት፣ በልብ ማሰብ። 14ቱ የሰላት ማዕዘኖች። አንደኛ፣ ከቻለ መቆም። ሁለተኛ፣ የመጀመሪያው ተክቢራ ማለት። ሶስተኛ፣ ፋቲሓን መቅራት። አራተኛ፣ ሩኩዕ ማድረግ ማጎንበስ። አምስተኛ፣ ከሩኩዕ ተነስቶ ቀጥ ማለት። ስድስተኛ፣ በሰባት አካላት ሱጁድ መውረድ መደፋት። ሰባተኛ፣ ከሱጁድ መነሳት። ስምንተኛ፣ በሁለቱ ሱጁዶች መካከል መቀመጥ። ዘጠነኛ፣ በሁሉም ስራዎች ላይ መረጋጋት። አስረኛ፣ የእነዚህን ማዕዘኖች ተርታ መጠበቅ። 11ኛ፣ ሁለተኛው ተሸሁድ ማድረግ። 12ኛ፣ ለሁለተኛው።